የቦሌ ዓለም አቀፍ አውሮፕላን ማረፊያ የማስፋፊያ ፕሮጀክት መሰረት የማውጣት ስራ ተጠናቀቀ። የቦሌ ዓለም አቀፍ አውሮፕላን ማረፊያ ዓመታዊ የመንገደኞችን የማስተናገድ አቅም 20 ሚሊዮን ያደርሳል የተባለው የማስፋፊያ ፕሮጀክት መሰረት የማውጣት ስራ ተጠናቋል። የአውሮፕላን ማረፊያው የማስፋፊያ ፕሮጀክት የተጀመረው ባለፈው ዓመት ጥር ወር ሲሆን፣ አሁን ባለው የግንባታ ፍጥነት ከቀጠለም ፕሮጀክቱ ከተቀመጠለት ጊዜ ቀድሞ የመጠናቀቅ ዕድል እንዳለው ተነግሯል። 340 ሚሊዮን ዶላር የሚወጣበት የተርሚናልና የልዩ እንግዶች ማስተናገጃ VIP ህንፃዎችን የያዘው ማስፋፊያ ግንባታ ከተጀመረ አንድ ዓመት ከ2 ወር ሞልቶታል። በቻይናው ኮንስትራክሽን ኮሚኒኬሽን ኮርፖሬሽን የማስፋፊያ ግንባታው እየተካሄደ ያለው የማስፋፊያ ፕሮጀክቱ በአሁኑ ጊዜ የህንፃው ታችኛው መዋቅር ማውጣት ተጀምሯል። የፕሮጀክቱ አስተባባሪ መሐንዲስ ኃይሉ ገብረ ማርያም ወሳኝ የሆነው መሰረት የማውጣቱ ስራ ተጠናቆ ምሰሶዎችን የማቆም ስራ መጀመሩን ይናገራሉ። ይህም ከጠቅላላው የፕሮጀክቱ ስራ 45 በመቶውን የሚይዘው ግንባታ ነው ያሉት አስተባባሪው፣ ስራውን ከግንባታው አንጻር ብቻ ካየነው ወደ 90% ያህሉ ተከናውኗል ብለዋል። አስተባባሪ መሐንዲሱ ይህ የመዋቅር ማውጣት ምዕራፍ በ3 ወራት ውስጥ ተጠናቆ ሌላው የግንባታ ምዕራፍ እንደሚጀመርም ገልጸዋል። በግንባታ ስፍራው በሁለት ፈረቃ በቀን ለ16 ሰዓታት እየተሰራ ነው ያሉት አስተባባሪ መሐንዲሱ አቶ ኃይሉ፣ ፈታኝ የሚባለውን ስራ ተሻግረነዋል ሲሉም አስታውቀዋል። የተርሚናል ግንባታ ስራው በአንድ ዓመት ጊዜ ውስጥ ሊጠናቀቅ እንደሚችልም ጠቁመዋል። 2 ዓመት ተኩል የግንባታ ጊዜ የተሰጠው የተርሚናሉ ግንባታ በአሁኑ ጊዜ ከ25% በላይ መጠናቀቁን ጠቅሰዋል። VIP ና የአገር ውስጥ በረራ ተጓዦች ማስተናገጃ ተርሚናል ግንባታም በተቀመጠለት ጊዜ ሊጠናቀቅ እንደሚችል ነው የፕሮጀክቱ አስተባባሪ መሐንዲስ የጠቀሱት። የዘገባው ምንጭ ፋና ብሮድካስቲንግ ኮርፖሬት ነው።